ሰላም ሰላም፣ እንዴት ናችሁ? ዛሬ ለፀጉራችን በጣም ጠቃሚ የሆነ፣ ለፀጉራችን እድገት ጠቃሚ የሆነ ሻምፖ ነው ይዤላችሁ የመጣሁት። እንዴት እንደምናዘጋጅ ከዚህ በፊት በቀደም ለታ ያሳየው ቪዲዮ ላይ ይህንን ሻምፖ ይዤ መጥቼ ነበር እና ዛሬ እንዴት አድርገን ለፀጉራችን እድገት የሚጠቅም ሻምፖ በቡና እና ቀረፋ በመጠቀም፣ ስኳር በመጠቀም እንዴት አድርገን እንደምናዘጋጀው አሳያችኋለሁ። ቡና በጣም ቆንጆ ነው ለፀጉራችን እድገትና ፀጉራችን በተለይ ፀጉራችንን lose እያደረግን ያለ ሰዎች በጣም ጠቃሚ ነው። ፀጉራችን እንዳይነቃቀልና ጠንካራ እንዲሆን ይረዳናል። ምክንያቱም ካፊን ስላለው ካፌኑ ፀጉራችንን እንዳይነቃቀልና ፀጉራችን እድገት እንዲፈጥን ያደርግልናል ማለት ነው እና በጣም ብዙ ጥቅም አለው ቡና። ስለዚህ እሱን ተጠቅመን እንዴት አድርገን እንትን እንደምናዘጋጅ ነው ሻምፖን። ቀረፋው ደግሞ ፀጉራችንን ቆዳችንን እንዲከፈትና ለፀጉራችን እድገት ፍጥነት ይረዳናል ማለት ነው እና እሱን ትንሽ ነው የምናደርግበት። ስኳር ደግሞ ስኳርን ለቆዳችንም እንጠቀመዋለን። Scrub ለማድረግ ቆዳችንን ወይም ደግሞ ከንፈራችንን scrub ለማድረግ እንጠቀምበታለን እና ለፀጉራችንም የምንጠቀመው የፀጉራችንን ቆዳ scrub ለማድረግ ይረዳናል ማለት ነው። ለዛ ነው እሱን የምንጠቀመው የምንጨምረው። ሌላው ደግሞ የፀጉራችን እንዲለሰልስና እንዲያብረቀርቅ ያደርግልናል ስኳሩን ስንጠቀም ማለት ነው። ስለዚህ እነዚህን በማድረግ ከዚህ ሻምፖ ጋር አድርጌ አብረን እናዘጋጃለን ማለት ነው። ስለዚህ እንደዚህ የምናዘጋጅበት እቃ ያስፈልገናል። የምጠቀመው ይሄኛውን ቡና ነው። ቤት ውስጥ ያለውን ቡና መጠቀም እንችላለን። ነገር ግን በጣም ደቃቅ መሆን አለበት። ፀጉራችን ላይ ከተጠቀምነው በኋላ ለመውጣት እንዳያስቸግረን ይህንን ብንጠቀም በጣም ቆንጆ ነው። ከቡናው ላይ አንድ የሾርባ ማንኪያ አደርጋለሁ። እኔ በጣም ሞክሬው ወድጄዋለሁ። በጣም ቆንጆ ነው። ስለዚህ ሞክሩት። በጣም ቆንጆ ነው ለፀጉራችሁ። በተለይ እንደኔ ስስ ፀጉር ላላችሁ፣ ፀጉራችሁ ለሚነቃቀል ሰዎች ብትሞክሩት በጣም ቆንጆ ነው። ስለዚህ አሁን በደንብ እንዲደቅ የተያዘው ወፍራም ወፍራሙን እንደዚህ ተጫን ጫን በማድረግ አደቀዋለሁ መጀመሪያ። በመቀጠል ሩብ የሻይ ማንኪያ የቀረፋ ዱቄት አደርግበታለሁ። ይህንን ሻምፖ እኔ ብቻ አይደለም የተጠቀምኩት፣ እኔም ባለቤቴም እህቴም ሞክረነዋል። በጣም ለሁላችንም ተስማምቶናል። ስለዚህ ለሴቶች ብቻ ሳይሆን ለወንዶችም መጠቀም እንችላለን ማለት ነው። ሌላው ደግሞ ለማንኛውም የፀጉር አይነት ይሆናል ማለት ነው። ምክንያቱም ሁላችንም የተለያየ የፀጉር አይነት ነው ያለን። ስለዚህ ለሁላችንም ብንጠቀመው ለማንኛውም ፀጉር ይሆናል እና ሞክሩትና እናንተም ደግሞ አስተያየታችሁን እንድትልኩልኝ ደስ ይለኛል። አንድ የሻይ ማንኪያ ስኳር አረግበታለሁ። ስኳሩን ካልፈለጋችሁ መተው ትችላላችሁ፣ ግን ብታረጉበት ፀጉራችሁ በደንብ እንዲያብረቀርቅና scrub እንዲሆን፣ ቆዳችን ንጹህ እንዲሆን ያደርግልናል እና ቆዳችንን በሱ ማጽዳት እንችላለን ማለት ነው። በመቀጠል እዚህ ለክቼንም ጨምር ግማሽ ኩባያ ሻምፖ ማድረግ አለብን። ግማሽ ኩባያ በቂ ነው። ማንኛውንም ሻምፖ ግዴታ ይሄ መሆን የለበትም። ማንኛውንም ሻምፖ መጠቀም እንችላለን። በቤት ውስጥ የምንጠቀመውን ማንኛውንም ሻምፖ ተጠቅመን መስራት እንችላለን። ከዛ በደንብ አማስለዋለሁ። እና ይሄንን ውህድ የምንጠቀመው normal ማንኛውም ጊዜ ፀጉራችንን በሻምፖ እንደምንታጠበው፣ በሳምንትም የምንታጠብ ከሆነ፣ በሳምንት ሁለቴም የምንታጠብ ከሆነ normal ሻምፖ እንደምንጠቀመው እንታጠብበታለን ማለት ነው። ስለዚህ ስንታጠብ ለ2 ደቂቃ ያህል ፀጉራችንን በዚህ በደንብ እሽት አድርገን እንታጠባለን። ከዛ በኋላ ከተለቀለቅን በኋላ conditioner ኣችንን እንጠቀማለን ማለት ነው። ስለዚህ በዚህኛው ፋንታ ይሄንን እንጠቀማለን ማለት ነው። ምንም ልዩነት የለውም። ሻምፖ እንደምንጠቀመው ነው የምንጠቀመው። ይሄንን በምንፈልገው እቃ ላይ እናስቀምጥና በምንፈልግ ሰዓት እንጠቀምበታለን። እንደዚህ ባዶ እቃ ካላችሁ በእንደሱ አድርገን ብናስቀምጠው እንችላለን ማለት ነው። በተለይ ደግሞ ፊታችን በግንባራችን ላይ ፀጉራችን ለሚሰባበር ሰዎች በጣም ቆንጆ ነው ቀረፋው። ስለዚህ በምንጠቀም ሰዓት፣ በምንታጠብ ሰዓት እዛ አካባቢ በደንብ እሽት አድርገን ብንታጠበው የፊት ለፊታችን ፀጉራችን ለሚሰባበርና ለሚነቃቀል፣ ፀጉራችን ከፊት ለፊት ላይ lose ለምናደርግ ሰዎች በጣም ቆንጆ ነው። ወዲያው ነው በቃ በአንድ ጊዜ ራሱ ተጠቅማችሁት የመጀመሪያው ቀን ራሱ ፀጉራችሁን ለውጥ ታዩበታላችሁ። መነቃቀሉን ያቆማል። እንደምታዩት ይህን ይመስላል። ስለዚህ ሁል ጊዜ በምንታጠብ ሰዓት ይሄንን እንጠቀማለን። አስተያየታችሁን ላኩልኝ፣ ተጠቀሙትና አስተያየታችሁን ላኩልኝ። የሚስማማችሁና የማይስማማችሁ ከሆነም ሁላችሁም አስተያየታችሁን ብትልኩልኝ ደስ ይለኛል፣ ማወቅ ስለምፈልግ። ምክንያቱም እኔ ሞክሬው በደንብ ተስማምቶኛል። እኔ ብቻ ሳይሆን ለእህቴ ሞክረው በጣም ተስማምቷታል። ስለዚህ እናንተም ደግሞ ሞክሩትና አስተያየታችሁን ላኩልኝ። ሌላ ጊዜ ደግሞ በእንደዚሁ በተመሳሳይ ቪዲዮ ተመልሼ እመጣለሁ። የዛሬው ቪዲዮ እንግዲህ በዚህ ያበቃል። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።
Don't forget to subscribe. Bye.